ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ጥር 24 ወይም February 1 ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። የፋኖ አስተባባሪ ላይ የግድያ ሙከራ፣ ኢትዮጵያን አስመልክቶ የተባበሩት መንግስታት አዲስ መግለጫ፣ በድርድሩ ላይ መንግስት ምላሽና ውስጥ ውስጡን የሚነሱ ጉዳዮች፣ የወጣት ሴቶችን ህይወት የሚቀጥፈው እርምጃ መቀጠል፣ በአፋር ጉዳይ ዓለም አቀፍ ተቃውሞ፣ የአማራ ክልል ለኦሮሚያ ድጋፍና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ክልል መንግስት እርምጃ እንወስዳለን ባለማግስት በአንድ ፋኖ አስተባባሪ ላይ የግድያ ሙከራ መደረጉ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የሚመሩት የብሔራዊ ጸጥታ ጉዳይ ምክር ቤት ሰሞኑን ያደረገውን ስብሰባ መሰረት በማድረግ በደህንነት ኃላፊው አቶ ተመስገን ጥሩነህ አማካኝነት ኢመደበኛ አደረጃጀት በሚል በአማራ ክልል ፋኖዎች ላይ እርምጃ ለመውሰድ ውሳኔ መወሰኑ ይፋ በሆነ ማግስት በአማራ ክልል ምስራቅ ጎጃም ዞን ማቻከል የአማራ ህዝባዊ ኃይል አስተባባሪ ፋኖ አስማማ ሞላ ላይ የግድያ መደረጉ ተገለጸ። የጠቅላይ ሚኒስትሩ የቅርብ አጋርና በአማራ ክልል በተለያዩ ጊዜ ስልጣን ላይ በቆዩባቸው የምክትል ፕሬዝዳንትነት ማዕረግ ወቅት በጎንደር ፋኖ አስቻለው ደሴ ላይ እርምጃ እንዲወሰድ አስተዋጽኦ ማድረጋቸው የሚጠቀሰው አቶ ተመስገን ጥሩነህ በአደባባይ እርምጃ እንወስዳለን ባሉ ማግስት በምስራቅ ጎጃም ዞን ማቻከል የአማራ ህዝባዊ ኃይል አስተባባሪ በሆነው ፋኖ አስማማው ላይ የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ የመግደል ሙከራ ዛሬ እንዳደረገበት በማህበራዊ ገጹ አስታውቋል። በወሎ አቃስታ ግንባር ተሳትፎ ጠላት ከአካባቢው ከተባረረ በኋላ ወደ ማቻከል የተመለሰው ፋኖ አስማማው በማህበራዊ ገጹ የአቃስታው የጠላት የሞርታርና የዲሽቃ ጋጋታ ቦታም አልነበረኝ ጠባቂ እግዚአብሔር ነው ያለ ሲሆን ዛሬ ጥር 25 2014 ዓ.ም ሊነጋጋ ሲል ከሌሊቱ 10 ሰዓት ስፖርት የሚሰራበትን ሰዓት በመጠበቅ ለመግደል የተሞከረበት መሆኑን መንገድ በመቀየሩ ሳይሳካ ቢቀርም ስፖርት በሚሰራበት ቦታ ይኸው የወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ ያደረገበትን የመግደል ሙከራ በዝርዝር ጽፏል። ስፖርት በምሰራበት ቦታ መጥቶ የማቻከል ሰላምና ደህንነት ኃላፊ አይናለም አላምነህ መሳሪያውን እርሳስ አጉርሶ ምላጩን በሌባ ጣቱ እንደያዘ ከላይ ከላይ የተነፈሰ ብታቆም ይሻልሃል ያለ ቦታ ማግኘቴ ነው እንጂ በማለት በፍርሃት ጥሎት እንደሄደና ለአማራ የሚከፈል ዋጋ ህይወት ነው ብዬ ሳልጨርስለት ራቀኝና ፖሊስ ጣቢያ ገባ በማለት የተደረገበትን የመግደል ሙከራ አጋልጧል። ሰሞኑን የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል አስቀድሞ በብልጽግና ፓርቲ ያዘጋጀውን ሰነድ በሚያረጋግጥ መልኩ ኢመደበኛ አደረጃጀት በማለት በፋኖ ላይ እርምጃ ለመውሰድና መሳሪያ ለማስፈታት ያለውን ፍላጎት ይፋ ያደረገ ሲሆን ይህንኑ ተከትሎ በተወሰኑ የፋኖ መሪዎች እነ ዘመነ ካሴ የሚያደርጉትን ወታደራዊ እጀባና እንቅስቃሴ መሰረት በማድረግ ያነጣጠረ እንጂ በሁሉም ፋኖ ላይ ያነጣጠረ አይደለም የሚለውን ወቀሳ የፋኖ አመራር ጠበቃ አስረስ ማረ ዳምጤ ጥያቄው የእጀባ ጉዳይ አይደለም፣ በዥንጉርጉር ዩኒፎርም የሚያጌጡ በርካታ አደረጃጀቶች በብዙ አካባቢዎች አሉ፣ የመሳሪያም አይደለም ዲሽቃ ሳይቀር የታጠቀ እንዳለ ገዢዎቹ ሳያውቁ ቀርቶ አይደለም በማለት በፋኖ ላይ እርምጃ መውሰድ የተፈለገው በአንድ በኩል ወልቃይትና ራያን ለህወሓት መልሶ ድርድር ለማድረግና ለድርድሩ እንቅፋት ይሆናል ተብሎ የሚታሰበውን ፋኖን ለማጥቃት፣ ሌላ በኩል ህወሓት ዳግም በመንግስት እንዝላልነት በአፋር ላይ የፈጸመውን ወረራ ተከትሎ ፋኖ መግለጫ በማውጣት ድርጊቱን ከማውገዝ አልፎ ከአፋር ጎን እንቆማለን በማለቱ እየተወሰደ ያለ እርምጃ መሆኑን መግለጹን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተለያዩ የኢትዮጵያ ክልሎች ውስጥ የተከሰቱ ሰው ሰራሽና የተፈጥሮ አደጋዎች በርካታ ወገኖችን ለአስቸኳይ እርዳታ ተመጽዋችነት መዳረጋቸው ዓለም አቀፍ ስጋት ፈጥሯል። ዓለም አቀፉ የአስቸኳይ የሰብአዊ አገልግሎት ድረገጽ ሪሊፍ ዌብ እንደዘገበው በአሁኑ ወቅት በቤንሻንጉል ጉሙዝ ክልል፣ በምዕራብ ኦሮሚያ፣ በወለጋ ዞን ምስራቅ ምዕራብ ሆሮ ጉድሩ በማንነታቸው ጥቃት የደረሰባቸው ከ250 ሺህ በላይ ዜጎች ከቀያቸው ተፈናቅለዋል። ለአስቸኳይ እርዳታ ጠባቂነትም የተዳረጉ ቢሆንም እነዚህ ወገኖችን ለመታደግ የሚደረገው ሰብአዊ ርብርቦሽና ተደራሽነቱ ውስን መሆኑ አሳሳቢና ስጋት መፍጠሩን መረጃው ጠቅሷል። ተፈጥሯዊ በሆነ ችግር ጋር በተያያዘም በተለያዩ የኢትዮጵያ አካባቢዎችም በተፈጠረው የድርቅና ሞቃታማ የአየር ጠባይ የተነሳም በሶማሊያ ክልል በበርካታ የደቡብ ኢትዮጵያና በሲዳማ ክልል እንደዚሁም በደቡብ ኦሮሚያ በተለይ በባሌ፣ በቦረና፣ በጉጂና በምዕራብ ጉጂ ዞኖች የተከሰተው ድርቅ መስፋፋት የአርብቶ አደሮችና የአርሶ አደሮችን የቀንድና የጋማ ከብቶቻቸውን በመጉዳቱ በሺዎች የተቆጠሩ ወገኖች ለከፍተኛ ረሃብና የውሃ ጥማት መጋለጣቸውን የጠቀሰው ዘገባው በአማራ ክልል እንደዚሁ በህወሓት መስፋፋት ባስከተለው መፈናቀል የተጎዱ ብዛት ያላቸው ወገኖች የአጠቃላይ ዓለም አቀፉን ማህበረሰብ አፋጣኝ ጣልቃ ገብነትን ይሻሉ ብሏል።
በአፋር አሸባሪ ህወሓት የሰነዘረው ጥቃት በአየር ኃይል ጭምር መመከቱን የመንግስት ኮሚኒኬሽን አስታወቀ። ከህወሓት ጋር ድርድር የለም ሲሉ ምላሽ ሰጥተዋል። አሸባሪውና ወራሪው የትግራይ ኃይል መንግስት ወደ ትግራይ አልገባም ብሎ ጦርነቱን ባለበት እንዲቆም አዝዣለሁ ማለቱን ተከትሎ ዳግም በአፋር ክልል የፈጸመውን ወረራ ተከትሎ ከ220 ሺህ በላይ ንጹሐን ሲፈናቀሉ ከ40 እስከ 50 ሺህ ባሰማራው ታጣቂ ቡድን በአፋር ዞን ሶስት ወረዳዎች ላይ ከፍተኛ ጉዳት ማድረሱ እየተገለጸ ባለበት በዚህ ወቅት መንግስት አየር ኃይልን ጨምሮ የአፋር ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ ወረራው ባለበት እንዲገታ መደረጉን ገልጿል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ለቢቢሲ ኒውስ አወር የሰጡትን መግለጫ መሰረት አድርጎ ከህወሓት ጋር ድርድር አላደረግንም የሚል ምላሽ ሰጥተዋል። የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዲደብሊው በሰጡት ምላሽ ህወሓት የከፈተው ወረራ በአየር ኃይልና በአፋር ኃይል እንዳይስፋፋ መደረጉን በመግለጽ ከህወሓት ጋር የተደረገ ንግግር አለመኖሩን፣ ሰላምን ለሚያመጣ የትኛውም አማራጭ በሩ ክፍት ነው በማለት ምላሽ ሰጥተዋል።
ፌዴራል መንግስት ነገሮች ሁሉ በሰላማዊና ህጋዊ በጠረጴዛ ዙሪያ ውይይት እንዲፈቱ ነው የሚፈልገው። መቼም ዘግቶ አያውቅም። እንደ አዲስ የሚጀምረው የሰላም ሀሳብ የለም። ገና ከ day one ጀምሮ ይሄ ችግር ወደዚህ ደረጃ ከመደረሱ በፊት ሞክሯል። ተናጠል ተኩስ አቁሞ የጥሞና ጊዜ ሰጥቶ አመቻችቷል። የፌዴራል መንግስት ከየትኛውም አካል ለኢትዮጵያ ዘላቂ ጥቅም እስካመጣ ድረስ የውይይት የሰላም በር ክፍት ነው። የተዘጋ ነገር የለም። ነገር ግን TPLF ጋር ቁጭ ብሎ የተነጋገረበት ነገር የለም። እንደ መንግስት በዚህ ረገድ የምናውቀው ነገር የለም።
የአፋር ክልል ሰሞኑን በተደጋጋሚ ባወጣቸው መግለጫዎች ከአፋር ትግራይ ጋር የሚያዋስነው አባላን ጨምሮ በተለያዩ ሶስቱ አካባቢዎች ላይ አሸባሪውና ወራሪው የትግራይ ኃይል በፈጸመው ወረራ የዘር ማጥፋት ጭምር እየፈጸመ መሆኑን፣ ህጻናትና ሴቶችን ጨምሮ በንጹሐን ላይ የሚወስደውን ጥቃት አጠናክሮ መቀጠሉና ይህ የዘር ማጥፋት ወንጀል በአስቸኳይ እንዲቆም መንግስት ተገቢው ምላሽ እንዲሰጥ ጥሪ ማድረጉ ይታወሳል። የሽብር ቡድኑ መሪ ለዓለም አቀፍ መገናኛ ብዙሃን በሶስተኛ ወገን ስለሚደረግ ውይይት ይፋ ማድረጉን ተከትሎ የመንግስት ኮሚኒኬሽን አገልግሎት ወቅታዊ መረጃን በተመለከተ በ24 ሰዓታት ለመስጠት ዝግጁ ነን በሚባልበት በዚህ ወቅት ለምን ቀናት ቆይተው ዛሬ ምላሽ ሰጡ ለሚለው የተሰጠ ተጨማሪ ማብራሪያ የለም። ጠቅላይ ሚኒስትር አብይ አህመድ እና አቶ ስብሐት ነጋን ከመፍታት ጀምሮ በተደጋጋሚ በሚሰጧቸው መግለጫዎች ጦርነቱን በሰላምና በእርቅ ለመጨረስ ፍላጎት እንዳላቸው ከመግለጽ አልፈው ጽህፈት ቤታቸው ያናገሯቸው የዲያስፖራ ተወካይ ለአሶሺየትድ ፕሬስ ጠቅላይ ሚኒስትሩ ጦርነቱ ከህወሓት ጋር በድርድር ለመጨረስ ፍላጎት እንዳላቸው መግለጻቸውን ጠቅሰው የተናገሩትን ዘግይቶ ማስተባበያ የወጣበት ሲሆን፣ ይህንኑ ተከትሎ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ከአሸባሪ ጋር ድርድር የለም ማለታቸው ይታወሳል። የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ ቃል በቃል ከአሸባሪ ጋር ድርድር የለም ሳይሆን ከህወሓት ጋር ንግግር የለም በማለት ጉዳዩን ቀለል ያደረጉት ሲሆን ሰላምን ለሚያመጣ የትኛውም አማራጭ በራቸው ክፍት መሆኑን ገልጸዋል።
በአካባቢው መከላከያ ሰራዊት አልነበረም። አንዱ አባላ የሚባለው ነው። ከመቀሌ 45 ኪሎ ሜትር የሚርቅ ነው። ከዛው ጎን ደግሞ በረሃሌም እና መጋሌ የሚባሉ ሁለት ወረዳዎች አሉ። እነሱ ጥቃት እንደሰነዘሩ አየር ኃይሉና የአፋር ልዩ ኃይል በጋራ ሆኖ እንዳይስፋፋ አድርጎታል እና ከፍተኛ ኪሳራ አድርሷል። ያ በጥምረት ነው የሰሩት።
ይህ በእንዲህ እንዳለ ሰሞኑን በሶስተኛ ወገን ከመንግስት ጋር አሸባሪው ኃይል ይደራደርበታል ወደ ተባለው ኬንያ የቀድሞ የድርጅቱ አመራር የሆኑት ስዬ አብርሃ ወደዛው ማምራታቸውና ጠቅላይ ሚኒስትሩ በርከት ያሉ ልኡካኖቻቸውን ይዘው አቡዳቢ በገቡበት ወቅትም የድርድሩ ጉዳይ ሳይነሳ እንደማይቀር ውስጥ ውስጡን እየተወራ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬሽ በሰሜን ኢትዮጵያ እየተካሄደ የሚገኘው ጦርነት እንዲቆም ጥሪ አቀረቡ። ቻይናም ከመጪው አርብ አንስቶ ለ16 ቀናት በምታስተናግደው የክረምት ኦሎምፒክ ውድድርን ለመታደም ወደ ቤጂንግ የሚያቀኑት አንቶኒ ጉተሬሽ ለጋዜጠኞች ዛሬ በሰጡት መግለጫም በሰሜን ኢትዮጵያ እየተካሄደ የሚገኘው ደም አፋሳሽ ጦርነት የኢትዮጵያ ሕዝብን ስቃይ እንዲቀጥል አድርጎታል ያሉት የተባበሩት መንግስታት ዋና ኃላፊው ጉተሬሽ ለክፍለ ዘመን በተሸጋገረው የኦሎምፒክ ባህል መሰረት በየትኛውም አካባቢ የሚገኙ ተፋላሚ ወገኖች የኦሎምፒክ ውድድሮች ቤጂንግ ላይ እስኪጠናቀቁ ድረስ ግጭት እንዲያቆሙም ጥሪ አደርጋለሁ ብለዋል። ኦሎምፒክም የሰላምና የመቻቻል መንፈስ መሆኑን አጽንኦት የሰጡት የተባበሩት መንግስታት ዋና ጸሐፊው አንቶኒ ጉተሬሽ ሁሉም ወገኖች ከጦርነትና ከግጭት መንፈስ እንዲታቀቡ፣ ለእውነተኛ የሰላም መንገድ ፍለጋ የበኩላቸውን ጥረት እንዲያደርጉ ጥሪ አቀርባለሁ ሲሉም ለጋዜጠኞች አስተያየታቸውን ሰንዝረዋል። የኢትዮጵያ ጉዳይን በቅርበት የሚከታተሉት የተባበሩት መንግስታት ዋና ጸሐፊው ጉቴሬሽ የኢትዮጵያ ማዕከላዊ መንግስት ወደ ትግራይ ክልል የሚያደርገውን ግስጋሴ ለጊዜው ማቆሙንና በተጠርጣሪነትም የተያዙ የህወሓት የቀድሞ መስራቹ መሪዎች መካከል አንዱ የሆኑት አቶ ስብሐት ነጋ የክስ ፋይል ውስጥ የሚካተቱ ተጠርጣሪዎች የክስ ፋይላቸው እንዲቋረጥ መወሰኑን ጉቴሬሽ በደስታ መቀበላቸው መግለጻቸው አይዘነጋም። በመጪው አርብ በሚጀምረው የቤጂንግ የክረምት ኦሎምፒክ ውድድር ላይ የህወሓቱ የቀድሞው የስራ አስፈጻሚ ማዕከላዊ ኮሚቴ አባሉ፣ የቀድሞው የውጭ ጉዳይና የጤና ጥበቃ ሚኒስትር፣ የወቅቱ የዓለም ጤና ጥበቃ ወይም WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ይታደማሉ ተብሎ እንደሚጠበቅ የቻይና ሚዲያዎችን ጠቅሰን በቅርቡ መዘገባችን አይዘነጋም።
የአማራ ክልል ለኦሮሚያ ክልል በድርቅ ለተጎዱ እርዳታ ሰጠው ማለቱን ተከትሎ ወቀሳ እየቀረበበት ነው። በአማራ ስም ስልጣን ላይ የያዙ ግለሰቦች በአማራ ላይ በኦሮሚያ ያነጣጠረውን ጥቃት ለማስቆም ፍላጎት እንደሌላቸው ጭምር ያሳያል ተብሏል። በኦሮሚያ ክልል ሰሞኑን እንኳን በወለጋ የተለያዩ አካባቢዎች ከ300 በላይ አማራ ብሔር ተወላጆች ላይ ዘር ላይ መሰረት ያደረገ ጥቃት እንደተፈጸመና የአማራ ክልልና የፌዴራል መንግስቱ በጉዳዩ ላይ ዝምታን መርጠዋል በሚባልበት በዚህ ወቅት ዛሬ የአማራ ክልል ለኦሮሚያ ክልል በድርቅ ለተጎዱ አርብቶ አደሮች ድጋፍ ማድረጉን ተከትሎ ወቀሳ እየቀረበበት ይገኛል። የአማራ ክልል በኦሮሚያ ክልል በጉጂ፣ ቦረናና ባሌ አካባቢ በድርቅ ለተጎዱ አርብቶ አደሮች የእንስሳት መኖ ድጋፍ ያደረገ ሲሆን በድጋፉ ርክክብ ስነ ስርዓት ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የተገኙ ሲሆን አቶ ሽመልስ ኢትዮጵያ የገጠማትን ችግሮች መቀልበስ የሚቻለው ክልሎች እርስ በርስ መደጋገፍ መሆኑን በመጥቀስ የአማራ ክልል ላደረገው ድጋፍ ምስጋና ማቅረባቸውን ከኦሮሚያ ክልል የተገኘው መረጃ ይገልጻል ተብሏል። የርክክብ ስነ ስርዓቱ በኦሮሚያ ክልል ጽህፈት ቤት ይሁን በአማራ ክልል ለጊዜው ያልተገለጸ ሲሆን ሰሞኑን እንኳን ያልቆመው በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት እየተፈጸመ የአማራ ክልል የኦሮሚያ ክልል እንዲህ አይነቱን ድርጊት እንዲያስቆም በይፋ ከመጠየቅ ይልቅ የፖለቲካ ትርፍ ለማግኘት የሚሄድባቸውን እንዲህ ያሉ መንገዶች የሚያስወቅስና አሳፋሪ ናቸው የሚሉ ወቀሳዎች በማህበራዊ ሚዲያ መቅረብ ጀምረዋል። የአብን የድርጅት ጉዳይ ኃላፊ ጋሻው መርሻ እርስ በርስ መደጋገፍ ከችግር መውጫ አይነተኛ መንገድ ነው ያለ ሲሆን መምህርትና የመብት ተሟጋች የሆነችው ጸሐፊ መስከረም አበራ በኩሏ ምን ፍጥረት ናችሁ ስትል ጥያቄ አንስታለች። ይህ በእንዲህ እንዳለ ከቀናት በፊት መግለጫ በማውጣት በፋኖ ላይ መንግስት የያዘውን አመለካከት እንዲለውጥ ጥያቄ አቅርቦ የነበረው አብን ከደህንነት ኮሚሽነሩ አቶ ተመስገን ጥሩነህ መግለጫ በኋላ ድምፁን ያጠፋ ሲሆን የአብን የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔ በአዲስ አበባ በሚደረገው የአፍሪካ መሪዎች ስብሰባ ላይ የአፍሪካ መሪዎች በጸጥታው ምክር ቤት አፍሪካ እንድትወከል ጥያቄ እንደሚያቀርቡ ተስፋቸውን ገልጸዋል።
አፍሪካ በተባበሩት መንግስታት ድርጅት መቀመጫ እንድታገኝ የመጠየቁ ጉዳይ በብዙ የአፍሪካ መሪዎች እየተነሳ ስለነበር ጉባኤው አንስቶ ቢመክርበት አስፈላጊና ወቅታዊ ነው ብዬ አስባለሁ። ምክንያቱም የዓለም አቀፍ እዙ ምን ያክል በጥቂት ሀያላን ሀገራት ቁጥጥር ስር እንደዋለና በብዙ ቢሊየን አፍሪካውያንን ድምፅ አልባ፣ ተናጋሪ አልባ እንዳደረጋቸው፣ የ voiceless powerless እንዳደረጋቸው የሚያሳይ ስለሆነ ይህን አጀንዳም መወያየት አለባቸው ብዬ አስባለሁ። መወያየት ብቻም ሳይሆን ጠንካራ መልእክት፣ ግልጽ አቋም ይዘውም ያንን አቋማቸውን በጋራ ማራመድና ማሳወቅ አለባቸው ብዬ አስባለሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪውና ወራሪው ህወሓት በአፋር ክልል ህዝብ ላይ እያደረሰ የሚገኘውን ዳግም ጭፍጨፋና የሰብአዊ መብት ረገጣን የሚቃወም ታላቅ ሰላማዊ ሰልፍ በነገ ዕለት በምዕራብ አውሮፓዊቷ መናገሻ ከተማ ውስጥ ይካሄዳል ተብሎ ይጠበቃል። ካለፉት ጥቂት ሳምንታት ወዲህ በአፋር ክልል ዞን 2ን ዳግም በመውረር ከ290 ሺህ በላይ ሰላማዊ ዜጎችን ከቀያቸው እንዲፈናቀሉ ያደረገው፣ የሰው ሰራሽ ረሃብን በመፍጠር የትግራይ ህዝብን ለፖለቲካ ትርፍም መቸርቸሪያ በማድረግ ላይ የሚገኘው አሸባሪ ህወሓትን የሚቃወሙ የአፋር ክልል ተወላጅ የሆኑ ኢትዮጵያውያንና አገር ወዳድ ኢትዮጵያውያን በነገው ዕለት በአውሮፓ የዲፕሎማቲክ መናገሻ ከተማ በሆነችው በቤልጅየም ብራስልስ ከተማ በአካባቢው የሰዓት አቆጣጠር ከቀኑ 2 PM ታላቅ ሰላማዊ ሰልፍ ለማድረግ ጥሪ ቀርቧል። ነገ ረቡዕ የካቲት ወይም እንደ ፈረንጆቹ February 2 2022 ኤሮፓ አቆጣጠር ከአውሮፓ ህብረት ፓርላማ ፊት ለፊት ይካሄዳል ተብሎ በሚጠበቀው የአፋር ተኮር ሰላማዊ የተቃውሞ ሰልፍ ላይ አሸባሪውና ወራሪው ህወሓት በአፋር ህዝብ ላይ ያደረሰው ጥቃት የዘር ማጥፋት ወንጀልን እስከ አሁን ድረስ በዝምታ ለተመለከተው የአውሮፓ ህብረት ላይ ተቃውሟቸውንና ቅሬታቸውን ይገልጻሉም ተብሎ ይጠበቃል። የኢትዮጵያ ማዕከላዊ መንግስት ወደ ትግራይ የሚያደርገውን ወታደራዊ ኦፕሬሽን ለጊዜው ማቋረጡን ወይም ምዕራፍ አንድ ዘመቻን ፈጽሜያለሁ ማለቱን ተከትሎ ጦርነቱን ወደ አፋር ክልል ዳግም ያዛመተው አሸባሪ ህወሓት ከአፋር ክልል ለማስወጣት የአፋር ሚሊሻዎችና ልዩ ኃይሎች በከፍተኛ ደረጃ መስዋዕትነት በሚከፍሉበት በዚህ ወሳኝ ወቅት የኢትዮጵያ መከላከያ ሰራዊት ጣልቃ ያለመግባቱ በርካታዎችን ግር ማሰኘቱና ቅሬታ መፍጠሩ አልቀረም። ነገ በአውሮፓ የፖለቲካ ማዕከል በሆነችው ቤልጅየም ሊደረግ በታቀደው አፋርና ሰሜን ኢትዮጵያ ተኮር ታላቅ ሰላማዊ ሰልፍ ላይ የበቃ ወይም የ No More እንቅስቃሴ አራማጆች፣ የኢትዮጵያ፣ የኤርትራና የአፍሪካ ቀንድ ደጋፊዎች ሰልፉን በመቀላቀል በወራሪውና በአሸባሪው ህወሓት ዳግም የጦርነት ትንኮሳም ሳቢያም በርካታ ገፈት እየቀመሱ ለሚገኘው የአፋር ክልል ህዝብ ጎን በመቆም አጋርነታቸውን እንዲያሳዩ የአፋር ዲያስፖራ ኮሚኒቲ አባላት ህዝባዊ እና ወገናዊ ጥሪያቸውን አቅርበዋል። በቅርቡ ከቢቢሲ ጋር ባልተለመደ ሁኔታም ቃለ ምልልስ ያደረጉት የአሸባሪው ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ወደ አፋር ክልል ያደረግነው ጥቃት የኤርትራ ወታደሮችና የአፋር ኃይሎች የመቀሌ ከተማን በስጋት ውስጥ በመክተታቸው የህልውና ጦርነት ነው በማለት ህወሓት እያካሄደ ያለውን ጦርነትን ፍትሐዊነትን ለዓለም አቀፉ ማህበረሰብ ለማሰራጨት መሞከራቸው አይዘነጋም።
ከውጭ የገባች ትውልደ ኢትዮጵያዊ ዛሬ በአዲስ አበባ ቦታ ጠፍቷት በፌዴራል ፖሊስ ድብደባ እንደጠበቃት ገለጸች። በአካባቢው ያሉ ነዋሪዎች ቢገሉሽም መብታቸው ነው ማለታቸውን በመጥቀስ በህይወት ለመመለሳችንም ዋስትና የለንም ስትል ምሬቷን ገልጻለች። የጠቅላይ ሚኒስትር አብይ አህመድ አስተዳደር በውጭ ለሚኖሩ ኢትዮጵያና ትውልደ ኢትዮጵያን በሀገራቸው ልማት እንዲሳተፉ፣ በተለይም በውጭ የሚደረገውን ጫና ለመቋቋም ከሀገራቸው ጎን እንዲሰለፉ ለገና በዓል ወደ ኢትዮጵያ እንዲገቡ ያቀረቡትን ጥሪ ተከትሎ ወደ ኢትዮጵያ ከገባች ትውልደ ኢትዮጵያዊ አንዷ ማህሌት ዛሬ በካሳንቺስ ቦታ ጠፍቷት ስትፈልግ በአንድ ህንጻ ፊት ለፊት የሚገኝ የፌዴራል ፖሊስ በተደጋጋሚ እንደደበደባትና በአካባቢው ያሉ ነዋሪዎችም ቢገሉሽም መብታቸው ነው፣ መትረፍሽም ጥሩ ነው ማለታቸውን ጠቅሳ በህይወት ለመመለሳችንም ዋስትና የለም ስትል ምሬቷን ገልጻለች። ቅሬቷ ማህበራዊ ሚዲያ ላይ ትኩረት ማግኘት ጀምሯል። ለልማትና እድገት 1 ሚሊዮን ተጠርተን እኔን በግሌ የጠበቀኝ ግን ድብደባ ነው፣ ቢገሉሽም መብታቸው ነው፣ በዚህም ማለቁ ጥሩ ነው ነበር በአካባቢው ያሉ ሰዎች ያሉኝ በማለት በስፍራው የተገኘው የፖሊስ ባልደረባን ያነሳችውን ፎቶግራፍ በማጋራት እባካችሁ ሌሎችም እንዲያዩት አድርጉ በማለት ተማጽኖዋን አቅርባለች። ማህሌት በትዊተር ገጿ በሴት ከንቲባ የምትመራ ከተማ ውስጥ በጸጥታ አካላት ሴቶች ለምን ይደበደባሉ? በዛሬው ዕለት ከትንሽ ሰዓታት በፊት ካሳንቺስ አካባቢ ቢሮ ስፈልግ ከታች የምታዩት ፌዴራል ፖሊስ ሁለት ጊዜ ጆሮ ግንዴን ብሎኛል በማለት የደረሰባትን ቃል በቃል ገልጻለች። አማኑኤል ፈቃዱ የተባለ ትውልደ ኢትዮጵያዊ በበኩሉ እሱም በተመሳሳይ በአዲስ አበባ ህብረት ህንፃ አካባቢ ከጓደኛው ጋር መንገድ ሲያቋርጡ በፌዴራል ፖሊስ ያልተገባ ንግግር እንደተናገራቸው፣ ኢትዮጵያ ለውጥ ብዙ እንደማይፈጅ ተስፋ አደርጋለሁ ሲል አስተያየቱን ሰጥቷል። ፖሊስ ባልደረባ ሁለት ጊዜ መታት፣ ካሳንቺስ አካባቢ የምፈልገውን ቢሮ አጥቼ ስንቀሳቀስ ነው በማለት የገጠማትን ሁኔታ ገልጻለች። የማህሌትን ቅሬታ መሰረት በማድረግ የተለያዩ ወገኖች የየራሳቸውን አስተያየት የሰጡ ሲሆን ዲያስፖራ አባላቱ ላይ የጸጥታ ችግር እንዳይፈጠር ለጸጥታ ተቋማት ሰፊ ትኩረት ሰጥተዋል። በከተማ ውስጥ በሚንቀሳቀሱበት ወቅት ምንም ችግር አይገጥማቸውም በሚል የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ጨምሮ የጸጥታ ግብረ ኃይል የተባለው ከዚህ ቀደም መግለጫ ሰጥቶ የነበረ ሲሆን አሁን የዲያስፖራ አባላቱ ከራሱ የጸጥታ መዋቅሩ ጭምር እየገጠማቸው ያለውን ችግር መናገር መጀመራቸውን አንዳንዶች በንጽጽር ማንሳት ጀምረዋል። ከዚህ ቀደም በአዲስ አበባ ከተማ አንዲት ሕፃን የያዘችን ልጅ የከተማዋ ሁለት ፖሊሶች በአሰቃቂ ሁኔታ መደብደባቸውን ተከትሎ በማህበራዊ ሚዲያ በተነሳ ተቃውሞ ፖሊስ ተጠርጣሪዎቹን በቁጥጥር ስር ያደረገ ቢሆንም በፍርድ ቤት እንዲፈቱ መደረጉ ቅሬታ ማስነሳቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም ወደ ጎረቤት ደቡብ ሱዳን ማምራታቸው ታወቀ። የደቡብ ሱዳን የዜና ምንጮች እንደዘገቡት አፈ ጉባኤ ታገሰ ጫፎም በጁባ ቆይታቸው ከፕሬዝዳንት ሳልቫኪር እና ከከፍተኛ ባለስልጣናቶቻቸው ጋር በጋራ ደህንነት ጉዳይ ዙሪያ ይመክራሉ ተብሎ ይጠበቃል። ከፕሬዝዳንት ሳልቫኪር ቤተ መንግስት የወጣው መግለጫ እንደገለጸው በአፈ ጉባኤ ታገሰ ጫፎ የተመራው የኢትዮጵያ ልዑካን ቡድን በደቡብ ሱዳንና በኢትዮጵያ መካከል ስለሚኖረው የጋራ የጸጥታና የደህንነትም እንደዚሁም በንግድ ዙሪያም ይመክራሉም ተብሏል። የጋምቤላ ክልል ርዕሰ ብሔር ኦማዴ ኡጁሉ፣ የቤንሻንጉል ጉሙዝ አቻቸው አሻድሊ ሐሰን በኢትዮ ደቡብ ሱዳን በኩል በሚገኙት የጋራ ድንበሮች የደህንነትና የጸጥታ ጉዳዮች ዙሪያም ከፍተኛና ጥልቅ የሆነም ውይይት ያደርጋሉ ተብሎ እንደሚጠበቅ ከጁባ የወጣው መግለጫም ገልጿል። ከደቡብ ሱዳን የሚንደረደሩና ወደ ጋምቤላና ቤንሻንጉል ጉሙዝ ክልሎችም ሰርገው የሚገቡ የደቡብ ሱዳን የሞራሌ ጎሳ ታጣቂዎች የኢትዮጵያ ጨቅላ ህጻናቶችና የቀንድ ከብቶችን በተለያዩ ጊዜያት በመውሰድ ከፍተኛ የደህንነት ስጋት መሆናቸው መዘገባችን አይዘነጋም። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል መሃዲን ያካተተው የኢትዮጵያ ልዑካን ቡድንን የመሩት አፈ ጉባኤ ታገሰ ጫፎም ከደቡብ ሱዳን ባለስልጣናት ጋር በወቅታዊ ጉዳዮች መወያየታቸውና መረጃዎችን መለዋወጣቸውን፣ በሁለቱ አገራት መካከልም በጋራ ስለሚኖራቸው አብሮ የመስራት ዙሪያ መወያየታቸውን በመግለጫቸው ላይ ጠቅሰዋል።
የኢትዮጵያ የሕግ ባለሙያ የሴቶች ማህበርና በቅርቡ በግፍ የተገደለችው ቤተሰቦችና የስራ ባልደረቦች ፍትህ እንደሚፈልጉ ጥሪ አድርገዋል። ትላንት በአርባ ምንጭ ዩኒቨርሲቲም አንድ ተማሪ ተገደለች። ሰሞኑን በአዲስ አበባ ሳኒታይዘር ተርከፍክፎባት በሳት ተቃጥላ በአሰቃቂ ሁኔታ ህይወቷ ያለፈው ወይዘሪት ሰብለ ንጉሴን የኢትዮጵያ ሴቶች የህግ ባለሙያዎች ማህበር በትላንትናው ዕለት በጽህፈት ቤቱ መታሰቢያ ያደረገ ሲሆን፣ በመታሰቢያው ላይ የተገኙ ቤተሰቦቿ፣ የስራ ባልደረቦቿና ጓደኞቿ፣ የማህበሩ አባላት ፍትህ ለሰብለ፣ ፍትህ በአሰቃቂ ሁኔታ ለሚሞቱ ሁሉ ሲሉ ጥሪ አቅርበዋል። ትላንትናው ዕለት በተመሳሳይ ምሽት በአርባ ምንጭ ዩኒቨርሲቲ የ20 ዓመቷ ወጣት በአንድ ግለሰብ አማካኝነት በአሰቃቂ ሁኔታ ተገድላ ግለሰቡ በቁጥጥር ስር መዋሉ ታውቋል። በአዲስ አበባ አፍቃሪዋ ነኝ በሚል አንድ ግለሰብ አማካኝነት ሳኒታይዘር ተርከፍክፎባት በእሳት ተቃጥላ በአሰቃቂ ሁኔታ በሆስፒታል ከቆየች በኋላ ህይወቷ ያለፈው ወይዘሪት ሰብለ ንጉሴ ከቤተሰቦቿ በተገኘው መረጃ መሰረት በመጀመሪያ ዲግሪና በ Masters of Business Administration ከፍተኛ ውጤት በማስመዝገብ የማዕረግ ተመራቂ የነበረች ሲሆን፣ ከ12 ዓመታት በላይ በተሻገረው የስራ ህይወቷም በሰው ሀብት አስተዳደር ዘርፍ በብቃት ያገለገለችበትና ትጉ ሰራተኛ እንደነበረች፣ በተለያዩ ተቋማት የሰራች ሲሆን ህይወቷ እስካለፈበት ጊዜ ድረስም በህብረት ባንክ በአስተዳደር ስራ ክፍል ኃላፊነት ጭምር ታገለግል እንደነበር ተጠቅሷል። ታህሳስ 30 2014 ዓ.ም በግል ተበዳይ ላይ የተፈጸመውን አሰቃቂ ጥቃት በከባድ ድብደባ የተጀመረ እንደሆነና በመቀጠልም በስለት በመውጋት እንዲሁም ሳኒታይዘር በሰውነቷ ላይ በማርከፍከፍ እንድትቃጠል በማድረግ የተፈጸመ እንደሆነ በዝግጅቱ ላይ የተገለጸ ሲሆን፣ ድርጊቱ እንደፈጸመ የተጠረጠረው ግለሰብ የሟች ፍቅረኛ አቶ ዳግማዊ አራጋው በቁጥጥር ስር እንዲውል መደረጉን ጠቅሰው የኢትዮጵያ የህግ ባለሙያ ሴቶች ማህበር የነጻ የህግ ድጋፍ ቡድን ጉዳዩን በቅርበት እየተከታተለ መሆኑን በትላንትናው የሻማ ማብራትና መታሰቢያ ስነ ስርዓት ላይ ገልጸዋል። ትላንት ጥር 23 2014 ዓ.ም በተከናወነው የሻማ ማብራት ስነ ስርዓት ላይ ከተገኙት መካከል እህታችን በሆስፒታል ባሳለፈቻቸው ቀናቶች ብዙ ተሰቃይታለች። አብዛኛው የሰውነት ክፍሏ ሐኪሞች እንደነገሩን 40% ያክል የሰውነቷ ክፍል በመቃጠሉ በፋሻ ተጠቅልላ ሁሌም ሰውነቷ እየተንቀጠቀጠ በስቃይ አልፋለች። እጇና ታፋዋ ላይ የደረሰባት በስለት መወጋትም እንዲሁ ሌላ ቁስም ህመም ነበር። በዚህ አይነት ስቃይ ውስጥ ሆና እንኳን እኛን ነበር የምታበረታው። ካፏ ክፉ ቃል አይወጣም ነበር። የጽኑ ህሙማን ክፍል ከገባች ጀምሮ ሰውነቷ አብጦ ፈጽሞ ከሰው መነጋገር አቅቷት የነበረ ሲሆን ሁልጊዜም ኮማ ውስጥ ቆይታለች። ሰብለ አረጋውያን እናትና አባቷን የምትረዳ የምትጦር ነበረች። በቤተሰቦቿ ውስጥም የስኬት አርአያ ሆና ትታይ ነበር። ይህን ሁሉ የዘረዘርኩት ቤተሰቦቿ ከባድ ሀዘን ላይ መሆናቸውንና ልባቸው መሰበሩን ለመግለጽ ነው። መሪር ሀዘን ላይ ነን። ስለዚህ ፍትህ እንፈልጋለን። ፍትህ ለእህታችን፣ ፍትህ ለሰብለ ሲል ወንድሟ ያዕቆብ በስነ ስርዓቱ ላይ ተናግሯል። ይህ በእንዲህ እንዳለ በትላንትናው ዕለት በአርባ ምንጭ ዩኒቨርሲቲ በተለምዶ መናፍሻ ተብሎ በሚታወቀው ቦታ ተማሪ ጽጌረዳ ገብረ ሕይወት አንገቷና ጡቷን በአሰቃቂ ሁኔታ በአንድ ተማሪ አማካኝነት ተወግታ መሞቷ ታውቋል። ፖሊስ በስፍራው ተገኝቶ በግድያው የሚጠረጠረውን ተማሪ በቁጥጥር ስር ማድረጉን የዩኒቨርሲቲው ተማሪዎች አስታውቋል። ሌላ በኩል አርባ ምንጭ ዩኒቨርሲቲ የግድያውን ሁኔታ አድበስብሷል ያሉት ተማሪዎቹ ዛሬ ባወጣው የሀዘን መግለጫ ተማሪ ጽጌረዳ ግርማይ ከአባቷ ከአቶ ግርማይ ገብረመድህንና ከእናቷ ከወይዘሮ ያባሽ ያዘዘው በወልቃይት ወረዳ በአዲ ረመጽ ከተማ በ1993 ዓ.ም እንደተወለደች ገልጾ ተማሪ ጽጌረዳ ግርማይ የመሰናዶ ትምህርቷን በወልቃይት ጌታቸው አዘና ሁለተኛ ደረጃ ትምህርት ቤት ተከታትላለች። ከመስከረም 2012 ጀምሮ አርባ ምንጭ ዩኒቨርሲቲ በመመደብ በሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ እንደነበረች ጥር 23 2014 ዓ.ም ባጋጠማት ድንገተኛ ሞት በ20 ዓመቷ ከዚህ ዓለም በሞት ተለይታለች። አርባ ምንጭ ዩኒቨርሲቲ በተማሪ ጽጌረዳ ግርማይ ድንገተኛ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቿ፣ ለወዳጅ ዘመዶቿ እንዲሁም ለዩኒቨርሲቲው ማህበረሰብ በሙሉ መጽናናትን ይመኛል በማለት የግድያውን ሁኔታ አድበስብሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በሳምንቱ መጨረሻ በምታስተናግደው የአፍሪካ መሪዎች ስብሰባ ላይ የእስራኤል በህብረት ውስጥ መቀመጫ ይኑራት አይኑራት የሚለው አከራካሪ ጉዳይ እንደሚነሳም ተገምቷል። ታይምስ ኦፍ እስራኤል አጃንስ ፍራንስ ፕሬስን ጠቅሶ ዛሬ እንዳስነበበው ባለፈው ዓመትም ያለ ህብረቱ አባል አገራት ሙሉ በሙሉ ይሁንታና እውቅናም ወጪ በአፍሪካ ህብረት ውስጥ መቀመጫ ያገኘችው እስራኤል ጉዳይ በዚህ ሳምንት አዲስ አበባ ላይ በሚካሄደው የህብረቱ መሪዎች ስብሰባ ላይ ይነሳል ተብሎ ይጠበቃል ብሏል። ለወትሮው በበርካታ ጉዳዮች በስምምነት መንፈስ የሚታወቀው የአፍሪካ ህብረት የመሪዎች ስብሰባ ከእስራኤል የአባልነት ጉዳይ ጋር በተያያዘ ውሳኔው የተቃወሙት በህብረቱ ውስጥ ከፍተኛ ተሰሚነት ካላቸው አገራት መካከል የምትካተተው ደቡብ አፍሪካ መቃወሟ ነገሮችን አወሳስቦታል ብሏል። እንደ ደቡብ አፍሪካ መንግስት ባለስልጣናትም የመከራከሪያ ሀሳብ እስራኤል በአፍሪካ ህብረት ውስጥ ቦታ እንዲኖራት ያደረጉት የህብረቱ ዋና ጸሐፊ ሙሳ ፋቂ ፍልስጤም የራሷ ግዛት ይኑራት ከሚለው የአፍሪካ ህብረት አቋም ጋር የሚጣረስ ውሳኔ በማስተላለፋቸው በእስራኤል አባል መሆን ጉዳይ በቂ ውይይት አለመደረጉም የፊታችን ቅዳሜ አዲስ አበባ ላይ በሚካሄደው የአፍሪካ የመሪዎች ስብሰባ ላይ ብርቱ ክርክር ከደቡብ አፍሪካና ከአልጄሪያ ተወካዮችም ይጠብቃል ተብሎ የእስራኤል ጉዳይም ከድምጽ ብልጫ ውሳኔ ይቀርባል ተብሎ ይጠበቃልም ብሏል። እንደ አፍሪካ ህብረትም ድረገጽ ዘገባ ህብረቱ ከአፍሪካ አንድነት ወደ አፍሪካ ህብረት የዛሬ 20 ዓመት አካባቢ ሲሸጋገር የቀደመ ቦታዋን ያጣችው እስራኤል ዳግም በህብረቱ ውስጥ ቦታ እንዲኖራት እየተሟገተች ትገኛለችም ብሏል። እንደ ሰሜን ኮሪያን የመሳሰሉ አገራትን፣ የአውሮፓ ህብረትን የመሳሰሉ 72 አገራትና ድርጅቶች በህብረቱ ውስጥ ቦታ ወይም credit ማግኘታቸውም ከአፍሪካ ህብረት የወጣው ዘገባ ይጠቁማል። በዚህ እንዳለ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ በዋነኛነት ከሚነሱት ወቅታዊ ጉዳዮች መካከል ሰላምና ደህንነትም፣ ቀጠናዊ ትስስርና በ financial ጉዳይ ዙሪያ ያተኩራልም ተብሎ ይጠበቃል። የህብረቱም ተጠባባቂ ጸሐፊ የሆኑትም ኖሃው ቲያም በሰጡት መግለጫ የሰዎች ፍልሰትም፣ የወባ ወረርሽኝ፣ ሽብርተኝነት ዙሪያ ምክክሮችም ይነሳሉ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም የግብርና ምግብ እንደዚሁም ስርዓተ ምግብ ሪፖርትም እንዲያቀርቡ መጋበዛቸውን ኖሃ ቲም በሰጡት ጋዜጣዊ መግለጫ ላይ ጠቅሰዋል።
ከፍተኛው ፍርድ ቤት የቀድሞ የፓርላማ አባላትን ጥያቄ ውድቅ በማድረግ ከተሰጣቸው የመንግስት ቤት እንዲወጡ ትዕዛዝ ሰጠ። ገዢው ፓርቲ በበላይነት በሚቆጣጠረው የኢትዮጵያ ፓርላማ የቀድሞ አባልነት ሲያገለግሉ የቆዩና ቁጥራቸው ከ160 በላይ የሚሆኑት የፓርላማ አባላት ከታህሳስ 30 2014 ዓ.ም ጀምሮ ከሚኖሩበት ቤት እንዲወጡ የፓርላማው ጽህፈት ቤት ያቀረበላቸውን ጥያቄ ባለመቀበል በፍርድ ቤት ክስ የመሰረቱ ሲሆን፣ የከፍተኛው ፍርድ ቤት የቀረበለትን ይግባኝ መሰረት አድርጎ ዛሬ በሰጠው ውሳኔ 163 የሚሆኑት የፓርላማ አባላት ከተሰጣቸው የመንግስት ቤት እንዲወጡ ውሳኔ ሰጥቷል። የምክር ቤቱ ጽህፈት ቤት ለተሰናባች የፓርላማ አባላቱ በደብዳቤ ያስተላለፈው ትዕዛዝ መሰረት በማድረግ የፓርላማ አባላቱ በምክር ቤቱ አባልነታቸው የተሰጣቸው መኖሪያ ቤት እስከ ታህሳስ 30 2014 እንዲያስረክቡ በጽህፈት ቤቱ የተሰጣቸውን ትዕዛዝ በመቃወም በፌዴራል የመጀመሪያ ደረጃ ፍርድ ቤት አስቀድሞ ክስ የመሰረቱ ሲሆን፣ የቀድሞ የፓርላማ አባላቱ ለፍርድ ቤቱ ባቀረቡት አቤቱታ በመንግስት ከተሰጣቸው መኖሪያ ቤት ለመውጣት በአዋጅ የተሰጣቸው መብት መጀመሪያ መከበር እንዳለበት ተሟግተው ከኃላፊነት የተነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባላትና ዳኞች መብትና ጥቅም ለመወሰን የወጣ አዋጅ መሰረት ሁለት የምርጫ ዘመን ወይም ከዚያ በላይ ያገለገሉ የፓርላማ አባላት ከመንግስት ቤት በኪራይ የማግኘት መብት እንዳላቸው በመጥቀስ መንግስት የሰጣቸው ተለዋጭ 40/60 የኮንዶሚኒየም ቤት ያልተጠናቀቀ በመሆኑ ባሉበት ቤት እንዲቆዩ ጥያቄ አቅርበው የፓርላማውን ውሳኔ ተቃውሞ ነበር። የመጀመሪያ ደረጃ ፍርድ ቤቱ የቀድሞ ፓርላማ አባላት ክስን በመመልከት የህዝብ ተወካዮች ምክር ቤት ጽህፈት ቤት በጉዳዩ ላይ መልስ መስጠት አይጠበቅበትም ሲል ከአንድ ወር ገደማ በፊት ውሳኔ የሰጠ ሲሆን፣ በውሳኔው ቅር የተሰኙት የፓርላማ አባላት ለፌዴራል ከፍተኛ ፍርድ ቤት ይግባኝ አቤቱታ አቅርበው አቤቱታቸው ውድቅ ሆኖ ከቤቱ እንዲወጡ ዛሬ ፍርድ ቤቱ ትዕዛዝ ሰጥቷል። ዛሬ ጥር 23 2014 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ይግባኝ ሰሚ ችሎት የስር ፍርድ ቤት ውሳኔን በማጽናት በችሎት ላይ የተገኙ አንድ የቀድሞ የፓርላማ አባል እንደተወሰነባቸው አረጋግጠዋል። ፍርድ ቤቱ ለውሳኔው መነሻ ያደረገው የመጀመሪያው ምክንያት የስር ፍርድ ቤት የሚያሽር ነገር እንዳላገኘና ፍርድ ቤቱ በሁለተኛው ምክንያት የጠቀሰው ተሰናባች የፓርላማ አባላት በመንግስት በተሰጣቸው ቤት ውስጥ ቆይተው የሚከራከሩበት የህግ መሰረት የለም በሚል ጥያቄያችሁ ቤት ይሰጠን ወይም በተሰጠን ቤት ውስጥ እንቆይ ሳይሆን ቤቶቻችን እስኪጠናቀቁ ድረስ እዚህ እንቆይ የሚል ነው። ይህ ጥያቄ የህግ መሰረት የሌለው ስለሆነ አልተቀበልነውም በማለት ችሎቱ ክሱን ለመሰረቱት የፓርላማ አባላት መግለጹን ከከሳሾች አንዱ ይፋ አድርገዋል። ተሰናባች የፓርላማ አባላቱ የከፍተኛው ፍርድ ቤት ውሳኔንም በመቃወም ይግባኝ እንደሚሉ መናገራቸውን ኢትዮጵያን ኢንሳይደር ጠቅሷል። የፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ከ25 ቀን በፊት በነበረው ውሎ ተመሳሳይ የእግድ ትዕዛዝ አስተላልፎ የነበረ ሲሆን፣ ፍርድ ቤቱ ተለዋጭ ትዕዛዝ እስኪሰጥ ድረስ ተሰናባች የምክር ቤት አባላቱ በአባልነታቸው ከተሰጣቸው መኖሪያ ቤት እንዲወጡ የተላለፈውን ትዕዛዝ ታግዶ እንዲቆይ አዞ እንደነበር ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።